ስለዚህ ያው ገበያውን በተመለከተ ያው ደጀንም ቆይቼ ነው የመጣው። ደጀን ቆይቼ እና እዚህ ላይ ሳየው እዚህ የተሻለ ነው ያለ። ምክንያቱም ይሄ የሆነበት ምክንያት ምንድን ነው? እዚህ የአማራ ክልል ገበያ ነው ማለት ይቻላል። እዚህ ላይ ያለው ገበያ የአማራ ክልል ገበያ ነው። ሻጩም ሸማቹም የሚገናኝበት ነው። እዚህ ላይ ደግሞ ያለው ነገር ጥሩ እንትን ነው ያለ፣ ዋጋውም የተሻለ ነው። አሁን ሰው እንደ አቅሙ መገብየት ይችላል ማለት ነው። በተነገረው መሰረት አሁን ሰው እያንዳንዱ ሲገበያ እያየሁት ብሯን እየመነጠረ እያየ ነው እየተገበያየ ያለ። የገበያ ማዕከል መሰራቱ በጣም እጅግ ጠቃሚና ወሳኝ ነው። ምን ምን ነገር አለ መሰላችሁ? አንደኛ ወደ ከ10 በላይ ስራ አጦችን ይዞልናል፣ የስራ እድል ከፍቶልናል። ሁለተኛ ህጋዊ የንግድ ልውውጥ እንዲደረግ ተደርጓል። ለምሳሌ እዛኛው ገበያ እንደነበረ ይሄን ገዛሁት፣ ከተገዛ በኋላ ሌላ ሰው ደግሞ ይሄ ነው ብሎ የማጭበርበር ሁኔታዎች ነበሩ። ህገወጥ ስራዎች በሰፊው ይሰሩበት ነበር። ይሄ ግን እዚህ ያለው መስተዳደርና የከተማውና መስተዳደሩ እንትን ብለው ተቀናይተው ያው እንደምታውዛ ፖሊስ በየቦታው ፖሊስ አለ፣ የጥበቃ አካላት አለ። ስለዚህ ያው ህጋዊ የሆነ ንግድ የሚካሄድበት ስለሆነ ይሄ ሁሉም እንደየአቅሙ እንደመጠኑ እንትኑ ደግሞ 3 ብር ነው፣ በጣም ተመጣጣኝ። አሁን የሚባለው የቀረጥ ተመኑ 10 ብርና ከዛ በላይ ነው በቀንድ ከብት፣ ግን የሚቀበሉ 3 ብር ነው። በጣም ሰውንም አርሶ አደሩንም የማይጎዳ፣ ገዢውንም ሸማቹንም የማይጎዳና ህጋዊ ልውውጥ እንዲደረግ ትልቅ ስራ እየተሰራ ያለበት ነው። ይሄ ያው እንግዲህ ከላይ እስከታች የመንግስትም እጅ አለበት የሚል እንትን አለ።
ገበያው የትኖራ ገበያ በዛሬው ሰዓት በጣም ውድ ነው። በቃ ትንሽ በግ ከ2500 በታች አታገኝም። ከዛ ውጭ ከፍተኛ አለ፣ እስከ 5000 የሚጠራ ለ7000 ድረስ አለ ከገዛ። ይህ ኖራ ገበያ ከሌሎች ገበያ የሚለየው የተወሰነ ቢያንስ ከየአቅጣጫው ብዙ ቀበሌዎችን ገባር ነው እና ብዙ ቀበሌዎች ገባር ስለሆነ ከየአቅጣጫው ስለሚመጣ የተወሰነ ነገር በስፋት በብዛት የተወሰነ ነገር ይኖራል። አይነትም ይሻላል፣ ማማረጥ ትችላለህ። ይሄ ነው ልዩነት አለው የማስበው ነው።
ካምናው በዘንድሮ በጣም ከባድ የሆነ ልዩነት አለው። ከባድ ነው። እንደውም እንጃ የሚቀመስና የሚነካም አይመስልም ስታየው። እኔ ምክንያቱም እንጃ አልገባንም፣ ግን ለውጡ በጣም ከባድ ለውጥ ነው ያለ። አምና የገዛንበትና ዘንድሮ የገዛንበት ከባድ ለውጥ ነው። ከ35 እስከ 40 በታች የሆነ በግ ደህና በግ አይገኝም እና አሁን ዝም ብሎ የማይረባ በግ 2600 2800 ነው።
የትኖራ ገበያ ያው በአማራ ክልል በተለይ የእንስሳት ገበያን ለማዘመን ክልሉ በኤጂፒ አማካኝነት ትኩረት ሰጥቶ በመስራት በአማራ ክልል ሁለተኛ ገበያ ነው። የደለቡ ከብቶች ከተለያዩ አካባቢዎች መጥተው የሚሸጡበት ስታንዳርዱን የጠበቀ ገበያ ማለት ነው። የራሱ የመኪና መጫኛ አለው። የራሱ የሆነ ቀረጥ መጫኛ አለው። አጠቃላይ ስታንዳርዱን የጠበቀ የገበያ ማዕከል ነው። በዚህ የገበያ ማዕከል ያው ግብይት የሚፈጸመው ከተለያዩ አካባቢዎች በተለይ ከኦሮሚያ ክልል ከሰሜን ሸዋ እስከ ወሎ ድረስ የሚመጣ፣ እስከ ጎንደር ድረስ የሚመጣ ግብይት የሚፈጸምበት፣ ግብይቱም ከዚህ ተነስቶ ኤክስፖርት ሁሉ የሚሆንበት የገበያ ማዕከል ነው። በዚህ መሰረት በዚህ በዓልም ከፍተኛ የሆነ ግብአት አለ። በከብትም በስፋት ገብቷል። በጎችም ፍየሎችም ገብተዋል። ስለዚህ ሸማቹ ማህበረሰብ በደስተኛ ሁኔታም ቅናሽም ነው። ከተለያዩ ገበያዎች ከተለያየ ሁኔታ ስለሚመጣ የሚሸጡ ከብቶች ለሸማቹ ማህበረሰብ ያማከለ ስለሆነ እዚህ ከደጀንም ከማርቆስም ከቢቸናም ከገጠሩ ማህበረሰብም እየመጡ ግብይት የሚፈጽሙበት መሆኑ ያው ልዩ ያደርገዋል ማለት ነው። የገበያ ሁኔታው ያው የመጨመር ሁኔታ ታይቷል። ባለፈው አመት ላይ የተሻለ ነበር ዋጋው፣ ዘንድሮ ግን ጨምሯል። ምክንያቱም የተለያዩ ነገሮችም ጨምረዋል። በዛው ተያይዘው ኑሮ ውድነትም በዛ ላይ ስለጨመረ የእንስሳት ግብይትም በዛው ልክ ጨምሯል። የገበያ ማዕከሉ ያው ኢኮኖሚያዊ ጠቀሜታ አለው። በተለይ ለመንግስትም ለሸማቹ ማህበረሰብም ለነጋዴው። ሸማቹ ማህበረሰብ በቀላሉ ገብቶ ገብይቶ የሚወጣበት ሁኔታ ፈጥሯል። ነጋዴው ማህበረሰብም ከብቶች ጠፉብኝ ወደዚህ ሄዱ ሳይል በስነ ስርዓት የተገነባ ስለሆነ እዛ ውስጥ አስገብቶ የራሱን እንስሳት መሸጥ ይችላል። ማህበረሰቡም እንደዚሁ፣ መንግስትም ከዚህ የሚያገኘው ገቢ ያለው የሚሰበሰብ ገቢ አለ። ይሄ ገቢ ለቀበሌው አስተዳደር የሚውል ነው፣ ለመሰረተ ልማት ግንባታ የሚውል ነው። በቀን እስከ 60 ከ60 እስከ 90 ሺህ ብር ይሰበሰባል። ይህ ገቢ ለመንግስት ገቢ ነው።